ለሰው ልጅ ትልቁ ጠላቱ ማን እንደሆነ ታውቃለህ? ሰይጣን ነው ወይም ዲያብሎስ እንጂ ለሰው ልጅ የሰው ልጅ ጠላቱ አይደለም። ሰይጣን ዲያብሎስ ለሰው ልጅ በጣም እጅግ አስከፊውና በጣም የሰው ልጅን እየተፈታተነ ከመኖር ወደ አለመኖር የሚያደርገው ሊያደርገው የሚችለው ሰይጣን ዲያብሎስ ወይም ሸይጣን ወይም ኢልቢስ የሚባለው ነገር ነው። ስለዚህ ሰው ለሰው መድኃኒቱ ነው እንጂ ሰው ለሰው መጠፋፊያው ማጥፊያው አይደለም። ምክንያቱም በተለይ ሃይማኖት ያለው ሰው ምንድነው? በእግዚአብሔር አምሳያ የተፈጠረ የእሱን አርአያ ሊፈጽም የሚችል ሰው ነው። ነገር ግን በሰው ላይ አድሮ የተለያዩ ተግባሮችን እያደረገ የሰውን ልጅ የሚያሰናክል፣ የሰው ልጅ መድረስ ያለበት ቦታ እንዳይደርስ እንቅፋት እየሆነ በየዘመናቱና በየጊዜያቱ የሰውን ልጆች ከስኬታቸው ሁሉ እያዋረደና እየጣለ ያለው ማነው ካልከኝ ሰይጣን ዲያብሎስ ነው። በተለያየ አቅጣጫ እንዳይሳካልህ ያደርጋል። ኑሮህ የተዘበራረቀ እንዲሆን ያደርጋል። ህይወትህ በቃ አንተ ካሰብከው ውጭ እንድትሆን ያደርግሃል። ስለዚህ ሰይጣን ዲያብሎስ ለእኛ ተኝቶ የማያድር፣ የሰው ልጅን ፈተና የሚያበዛ፣ የሰውን ልጅ ከፈጣሪ የሚለይ የተለያዩ ድርጊቶችን እያደረገ፣ ለምሳሌ በማግኘትና በማጣት መካከል ስራህ እንዳይባረክ፣ ኑሮህ እንዳይባረክ፣ ገንዘብህ እንዳይባረክ እያደረገ አንተ ፈጣሪን እንድትረግም በፈጣሪ እንድታማርር የሚያደርግ ሰይጣን ዲያብሎስ ነው። ሰው ግን ለሰው መድኃኒት ነው። ይህን ስል የትኛውም ሃይማኖት መጽሐፎችን ብታነብ፣ ሳይኮሎጂ መጽሐፎችን ብታነብ ሰው ለሰው መድኃኒቱ ነው እንጂ ሰው ለሰው አጥፊው አይደለም። ነገር ግን የሰው ልጅ በቅናት ተነሳስቶ፣ የሰው ልጅ በተንኮል ተነሳስቶ፣ የሰው ልጅ በክፋት ተነሳስቶ የሰውን ልጅ ሊያጠፋ የተለያዩ ጉድጓዶችን ሊቆፍር ይችላል። ያም ግን ያ ሰው ይህን የሚያደርገው ሰው ምን አይነት ሰው ነው ካልከኝ፣ ሰይጣን ዲያብሎስ ወይም ሸይጣን ወይም ኢልቢስ ውስጡ ላይ አድሮ ከሰውኛ ስነ ምግባር ያፈነገጠ ሂደት እንዲሄድ፣ ሰውኛ ያልሆኑ ስራዎችን እንዲሰራ የሚያደርገው፣ ከሃይማኖት ያፈነገጡ ድርጊቶችን እንዲያከናውን የሚያደርገው ሰይጣን ዲያብሎስ እላዩ ላይ አድሮ እንጂ የሰው ልጅ ዝች ምድር ላይ ሲፈጠር የተፈጠረውም ለበጎ ተግባርና በጎ ነገሮችን አድርጎ በዘመኑ እንዲያልፍ ነው። ምክንያቱም በሰራኸው ልክ ትጠየቃለህ፣ ባጠፋኸው ልክ ትጠየቃለህ። አንተን የፈጠረ ጌታ ከአንተ የሚፈልገው በጣም ብዙ ነገር ስላለ ማለት ነው። ይሄን ግን እንዳታደርግ ሰይጣን ዲያብሎስ ሁልጊዜም በየጊዜው በየዘመናቱ በየሰዓቱ አንተን ለማጥፋት ብዙ ስራዎችን ይሰራል። ስለዚህ ከሰይጣን ዲያብሎስ ድርጊት ራስን ለመጠበቅ ማንኛውም ሰው በሃይማኖቱ መጽናት አለበት። በሃይማኖቱ ከጸና የሰይጣን ዲያብሎስን ማሸነፍ ይችላል። ለምሳሌ ከመጽሐፍ ቅዱስ እንኳን ታሪኮች ወይም ከተዘረዘሩ ወይም ከተጻፉ ታሪኮች ሳነሳላችሁ ኢዮብን እስኪ ተመልከቱት። ኢዮብን ሰይጣን ዲያብሎስ ከጌታው ከፈጣሪው ከአምላኩ ከአዳኙ ሊያጣላው ያላረገው ነገር የለም። ያላሰቃየው ሲቃይ የለም። ሀብቱን አወደመበት፣ ራሱን አቆሰለው፣ ልጆቹን ገደለበት፣ ንብረቱን አወደመ። ይህን ሁሉ ሲቃይ እያሳየው በየዘመናቱ እየሄደም አንተ ጌታህን ለምንድን ነው የማትተው እያለ ጭምር ምክር ሀሳብን ያቀርብለት ነበር። ሰይጣን ዲያብሎስ ቀጥታ ሳይሆን ይሄን እያደረገ የነበረው አንዴ በኢዮብ ሚስት፣ አንዴ በኢዮብ ዘመዶችና ጓደኞቹ እየተነሳ ሰይጣን ዲያብሎስ እግዚአብሔርን ክዶ እንዲሞት ኢዮብን በተለያየ መንገድ እየሄደ ይፈትነው ነበር። ነገር ግን እግዚአብሔር በኢዮብ ብቃት፣ በኢዮብ ስብዕና፣ በኢዮብ ማንነት እጅግ ይተማመንና እጅግ ይኮራበት ስለነበረ ኢዮብ እስከ መጨረሻው ፈተናን ጸንቶ የፈጣሪ ሆኗል። ሰይጣን ዲያብሎስን አሸንፏል። ስለዚህ ሰይጣን ዲያብሎስ እኔና እናንተን ለመፈተን የተለያዩ ጉድጓዶችን ይቆፍራል። ይህንን ታዲያ መንቃት ያስፈልጋል። የሰው ልጅ የተባለ ሁሉ ፈተና አለበት። ይህን ፈተና እንዴት ነው ማልፈው፣ ላልፍስ የምችለው እንዴት ነው የሚለውን ነገር በመጨነቅ ሳይሆን፣ ብዙ በማሰብ ሳይሆን ሃይማኖትን አጥብቀህ ስትይዝ ብቻ ነው ሰይጣን ዲያብሎስን ማሸነፍ የሚቻለው።
ጸሎት ስታደርግ ነው ሰይጣን ዲያብሎስን ማሸነፍ የሚቻለው። ስለዚህ ሰይጣን ዲያብሎስ ከምንም በላይ ጥበበኛ የሆነ፣ እኛን በደካማ ጎናችን እየገባ የእኛን ሲቃይ ለማብዛት ሌት ተቀን የሚለፋ እርኩስ ነው። ስለዚህ ከዚህ እርኩስ ራስን መጠበቅ የሚቻለው ማንም ሰው ሃይማኖቱ ላይ ሲጸናና ሲጸና ብቻ ነው። ሌላ ምንም አማራጭ የለም። ምንም አማራጭ የለም። ስለዚህ ሰይጣን ዲያብሎስን ለማሸነፍ በእምነታችን መጽናት፣ ጸሎት ማድረግ፣ ይሄ ብቻ ነው። ከዛ በራሳችን confidence የሚባለው ነገር እንዲኖረን ማድረግ። ምንም ነገር ሲፈጠርብን እከሌ እንደዚህ አድርጎብኝ ነው፣ እንደዚህ ሆኜ ነው፣ እንደዚህ ያልሆነ ተልካሻ የሆነ ምክንያት እያቀረብን ራሳችንን ማድከም የለብንም። ራሳችንን ባደከምን ቁጥር ሰይጣን ዲያብሎስ እኛን ይጫወትብናል። እቃ እቃ ነው የሚጫወትብን። ስለዚህ ከዚህ ነገር ላይ ራሳችንን መጠበቅ አለብን። ሌላኛው ሰይጣን ዲያብሎስን በምን ማሸነፍ ይቻላል? በፍቅር። በቃ የሰው ልጅ ይቅር በመባባል፣ በመዋደድ፣ በመፋቀር ሰይጣን ዲያብሎስን እያሳፈሩ ማሸነፍ ይቻላል። ካልሆነ ግን ጸብ ማለት ለሰይጣን ዲያብሎስ ትልቁ እኛን የመበጥበጫ፣ እኛን የመከፋፈያ፣ እኛን እቃቃ መጫወቻው መንገዱ እርሱ ነው። ስለዚህ ይህን በማወቅ በጸሎታችን በርተን ሃይማኖታችን በአግባቡ ይዘን አላስፈላጊ የሆኑ ነገሮችን ሁሉ ትተን ከሰይጣን ዲያብሎስ መጫወቻነት ራሳችንን ማላቀቅ አለብን። ይህ የኔ መልእክት ነው።